ከመዲናችን 352 ኪሎ ሜትር ርቃ በምዕራቡ የሀገራችን ክፍል የምትገኘው ጅማ ከተማ በ1880 ዓመተ ምህረት የተቆረቆረች ጥንታዊና ታሪካዊት ከተማ ናት። ይቺ ከተማ በቡና ንግዷና በእንጨት ስራዎቿ የምትታወቅ፣ በተፈጥሮ ሀብት የታደለች ብትሆንም የታሪኳንና የሀብቷን ያህል በሚገባት ደረጃ ሳታድግ መቆየቷ ነዋሪዎቿን ብቻ ሳይሆን ብዙዎችን ያስቆጫል።
ትልልቅ አገር ነው፣ ትልልቅ ሰው ነው ያለው። በቃ የስላሴ ጊዜ ቡና ጅማ ውጭ ምንዛሬ ያለው የሚነገደው ቡና ነው በሚገባ። አረብም በቡና ብሎ እዚህ ገብቶ አረብ ተራ የሚባለው መርካቶ ውስጥ አለ። ትልልቅ መኪና የሚያገባው ከአረብ ነው። አባ ጅፋር ያለው ጊዜ ይሄን ይታጠባል መሬቱ ሁሉ፣ ቤቱም ዴና ዴና በጣሊያን እንትን የተሰራ ነው። በብረት የተሰራ ቤት ነው። በሸክላ የተሰራ ቤት ነው።
ኢትዮጵያን የማላውቀው ቦታ የለኝም። በአጋጣሚ በጣም እንዲህ tour ማድረግ ስለምወድ የማላውቀው ቦታ የለም። ጅማ በጣም ስለምወደውም ብቻ ሳይሆን ስለሆነም ነው የምነግርሽ።
እንደ ሀብቷ ተፈጥሮ ሀብት አላት፣ እሷ አላት። ብዙ ምሁራን ከዚህ ከጅማ ከተማ ወጥተዋል። ብዙም ጊዜ ምን አለ መሰለሽ፣ ሰው ስለ ሰው አገር ያወራል እንጂ ስለ ራሱ ነው። አሁን ጅማ ላይ ትላንትና ጅማ ልማት አላገኘችም።
ከተማው የተሰራ በስተቀር ሌላ የሚሰራ ነገር ቆሜ እንዳለ ባለስልጣኑ እዚህ ሲገባ ወደ ሀገሩን ይለማል እንጂ ጅማ የሚያየው ሰው የለም። ጎማ፣ ጎማ፣ አጋሮ፣ ሊሙ፣ ቡና ሀገር ዝም አለ። በቃ ቡናው አይሸጥም። ዋጋው የአምናው ሳይሸጥ በጋ ይደርሳል፣ ይለቀማል፣ አይሸጥም፣ ይቃጠላል። ገበያ ውስጥ ገጠር ውስጥም ሄዶ ይቃጠላል። ቡና ገቢ ያጣው ሰዎቹ በቃ ጉልበት እያጣ መጣ።
ጅማ ከተማ እንደ ኢትዮጵያ ካሉ ከተሞች ሶስት ታላላቅ ከተሞች ውስጥ አንዷ ናት። ከነዚህ ከተማዎች ውስጥ ያው በጊዜ ውስጥ በስርዓት ለውጥ የምንበለው የአመራር ትኩረትን ባለማግኘት እቺ ከተማ እንደ ስሟና እንዳላት አቅም ወደፊት መሄድ አልቻለችም። Already ከለውጡ መንግስት በኋላ ግን ይሄ ከተማ ትኩረት አግኝቶ የከተማው አመራር ከተማውን ከማየት ያለውን potential በራሱ በማየት ከተማውን ወደ ትላንትናው ገናናነቷ ለመመለስ ሰፊ ስራ እየተሰራ ነው ያለው።
የዚህችን ትልቅ ከተማ የቁጭት ታሪክ ለመቀየር በፊት በፊት ነዋሪዎቿ ይሰላቹበት የነበሩ አስቸጋሪ መንገዶችን ምቹ ከማድረግ ጀምሮ ከሌሎች አጎራባች አካባቢዎች ጋር እስከሚገናኙ መንገዶች ድረስ የማዘጋጀት ስራው እየተፋጠነ ይገኛል።
በፊት ምን አለ? መንገድ የት አለ? በማታም ቀንም ጭቃ ነው መቼም በቦት ነው። አሁን የትም ብትገቢ በመኪና ነው፣ በሞቶሪም ትገባለሽ። ትልልቅ ቦታ መንገድ ደግሞ በአስፋልት ተሸፍነዋል። ከሌላ ሀገር የሚመጣ ደግሞ ከኩሎ ኮንታ ወደ ጅማ እየተሰራ ደዶ አልፎ ጊቤ ደርሶሃል። ከጊቤ ወዲህ ደግሞ ተሰርቶሃል። እንትን በጋ ስለገባ ቆመ እንጂ እዚህ ይደርሳል ነበር።
ጅማ እኮ በፊት ከአዲስ አበባ የሚመጣ ሰው አጂፕ ሲደርስ ይኸው ጅማ ገብተናል ይላሉ። ለምን? ገጭ ገጭ ስለሚበዛ፣ የተነቃቀለ መንገድ ስላለ። ጅማ እቺ ናት እኮ እንደ ስሟ አይደለም ሲባል ነበረ። ይሄ ለውጥ ከመጣ በኋላ ደግሞ በጣም አሪፍ ነው። በጣም በጣም ያፋጠኑ ነው፣ ያሳመሩም ነው።
በፊት ገረጋንት ምናምን የነበረው አሁን ግን ስፓልት በስፓልት እየሆነ እየሄደ ነው። በፊት የጠበበው መንገድ ራሱ አሁን በስፋት በትክክለኛ በሕፃንነቴ ባደኩበት ቤት እምብርት ላይ ተመልሷል።
እዚያ የነበረው ማህበረሰብ በጣም ቅሬታ ነበረው በዚህ በመንገዱ የተነሳ ማለት ነው። በጣም ለመኪናም ሆነ ለትምህርት ቤቶችም አስቸጋሪ የነበረ መንገድ ነው። ከጤና ጣቢያ refer የሚደረጉ እናቶች ወደ ሸነን ግቢ ሆስፒታል ለማድረስ ከፍተኛ ችግር የነበረበት መንገድ፣ ይሄንን ችግር ነው ይሄኛው መንገድ majorly solve የሚያደርገው። ትምህርት ቤቶች አሉ እዚህ አካባቢ፣ ቴክኒክ school አለ፣ ቴክኒክ ትምህርት ቤት አለ፣ high school ኦች አሉ። እነዚህ ተማሪዎች ላይ እና service ኦች ላይ በጣም ከፍተኛ ችግር የነበረውን መንገድ አሁን በቀላሉ ሁለት ትልልቅ መንገዶችን እያገናኘ ያለ መንገድ ነው።
ከዚህ በፊት መንገዱ ጠባብ ነው። ጠባብ መንገድ ላይ ባጃጅ፣ መኪና፣ የጭነት መኪና፣ የህዝብ መኪና፣ ባጃጁ ይሄ ሁሉ ተደርቦ አንድ መንገድ ነው ይዞ የሚሄደው። አሁን ሲታይሽ በብዙ በብዙ ስፋት እንደው የራሱ ቦታ የተመለሰው ነው።
መጀመሪያ ሲመጣ ጋሪ ራሱ ሲሚንቶ ተሸክሞ ወደዚህ መምጣት አይችልም ነበር። ሲሚንቶ ተሸክሞ ወደዚህ መምጣት አይችልም ነበር። ከዛ በኋላ እያለ እያለ ሲመጣ ደግሞ ባጃጅ እዚህ መምጣት ኮንትራት ሰው ታሞ ማምጣት አይችሉም። ቴክኒክ ነው ሲባል ሸሹ ነበር። አሁን ከቅርብ ጊዜ በኋላ ደግሞ 2 ዓመት ሊሆን ነው መሰለኝ። አሁን ይሄ ከተሰራ በኋላ አሪፍ ላይ ነው ያለ ነው። ማንኛውም መኪና ይገባል። ደስ ብሎናል በጣም እንቅስቃሴ። አሁን ፋርማሲ ራሱ ከዛ በኋላ ነው የመጣ። ክሊኒክ ከዛ በኋላ ነው የመጣ። በፊት አልነበረውም።
ይሄ ሁለት ጤና ጣቢያንና አንድ ሆስፒታልን ሸነን ጊቤ ሆስፒታልን አንድ ላይ የሚያገናኝ መንገድ ነው። ይሄ መንገድ ወደፊት እያደገ ሄዶ ዋናው ከአዲስ አበባ መውጫ ጋር ለመገናኘት የተጀመረ የመጀመሪያው ፕሮጀክታችንን gravel መንገድን ወደ ደግሞ የጠጠር መንገድን ወደ አስፋልት የማሳደግ ስራ ከያዝነው 5.2 ኪሎ ሜትር ውስጥ 2.2ቱን የሚይዘው መንገድ ላይ ነው አሁን የምንገኘው። ሰው በፊት እንዲህ curves U shape እየሰራ ነበረ። እዚህ በቾቦሬ ወር ደግሞ ወደ ሚዛን መንገድ አካባቢ ያሉትን facility ዎች ለማግኘት የሚሄደው። አሁን ግን ሶስቱንም መንገዶች አንድ ላይ በአጭሩ ያገናኘ መንገድ፣ ቢያንስ ሰው ወደ 6-7 ኪሎ ሜትር የሚሄድበትን መንገድ በ2 ኪሎ ሜትር access እንዲያደርግ ያመቻቸ መንገድ ነው።
የመንገድ ተደራሽነት ጋር ተያይዞም የሚነሱ ክፍተቶችም ነበሩ። ይህንም ለመመለስ እንደ ከተማ አስፋልት መንገድ ካለፈው ዓመት ጀምሮ ዘንድሮ ደግሞ 5 ኪሎ ሜትር ጨርሰን ለአገልግሎት ክፍት ሆኖ ነው ያለው ማለት ነው።
91% ተጠናቋል። ተጨማሪ ስራዎች አሉ የሰጠናቸው። ከስራው ፍጥነት እና ከእንትን አንጻር 1.5 ተጨማሪ ስራዎች አሉ። Bridge አለ የሰጠና ተጨማሪ የተሰጡ ስራዎች፣ እነዛ ስራዎች ናቸው እንጂ የሚቀሩን almost ከ90% በላይ ስራው ተጠናቋል።
ከተማዋም ትልቅ የሕዝብ ቁጥሯም ሰፊ የሆነችው ጅማ ከተማ ለነዋሪዎቿ በቂ የሆነ መኖሪያ ቤትን ለማቅረብ ተቸግራ የቆየች ቢሆንም አሁን ላይ ግን የቤት እጥረትን ለመፍታት ከ2014 ጀምሮ የጋራ መኖሪያ ቤቶችን በሶስት ወረዳዎች ላይ እየሰራች ትገኛለች።
ድሮ በዚህ በምድር ላይ በዚህ ቦታ ላይ የነበረው አንድ ንጹህ ሜዳ ነው። ሁለተኛ ደግሞ ጫካ የጦጣ የአውሬ ምናምን ማድራ መዋላ ነው እንጂ እንደዚህ የሰውን ዓይን አስደስቶ የሚያሳምር ቤት ተነስቶ አላየንም።
እነዚህ የጋራ መኖሪያ ቤቶች በሶስት ቀበሌ ውስጥ እየተሰሩ ነው ያሉት። አንደኛ ቆፌ ቀበሌ ላይ ነው፣ ወደ 13 ብሎኮች እየተሰሩ ነው የጋራ መኖሪያ ቤት። ሁለተኛ ቦሬ ላይ ነው፣ ቦሬ ላይ 8 ብሎክ የጋራ መኖሪያ ቤት እየተሰራ ነው። ሶስተኛው ደግሞ ጅሬን ላይ እዚህ 12 ብሎክ ያለው የጋራ መኖሪያ ቤት እየተሰራ ነው ያለው። አንዱ ብሎክ ከፊት ሁለት ሰው ከኋላ ሁለት ሰው ነው። አጠቃላይ አራት ሰው ነው የሚይዘው። ይሄም ዲዛይኑን ስናይ toilet አለው፣ ሌላው ደግሞ እንትን አለው፣ ሳሎን አለው፣ መኝታ ቤት አለው፣ እቃ ቤት አለው፣ ሻወር ቤት አለው። የተሟላ ዲዛይን ነው ማለት ነው። በፊት ከሚኖሩበት ቤት የተሻለ ቤት ማለት ነው። ይሄም መሰረተ ልማትን ባሟላ ሁኔታ ነው እዚህ ላይ የሚሰራው ማለት ነው። ውሃም አለው፣ ማብራት አለው። ለትምህርት ቤት ቅርብ የሆነ ቦታ ተመርጦ ነው የተሰራ ያለው ማለት ነው።
የመጀመሪያው ያው ከተማ ውስጥ ትልቁ የቤት እጥረት ነው። በተለይ ዝቅተኛ ገቢ ያላቸውና በዝቅተኛ የኑሮ ደረጃ ላይ ያሉ የቤት ችግር አለባቸው። ይሄ የቤት ችግር ለመፍታት በዘንድሮ አመት የሰራ ነው። በ8 ብሎክ 40 ቤቶችን ጨርሰን ለነዋሪ አስተላልፈናል። ይሄ ለነዋሪ የተላለፈው 40 ቤቶች ዝቅተኛ ገቢ ላላቸውና በተለያዩ ልማት ምክንያት ተነሺ ለሆኑ አካላት ተላልፈው ነው ያሉት።
አሁን saving house እዚህ ላይ ስናይ እያንዳንዱ ብሎክ ground ላይ ነው ያለቀው። አሁን ለወደፊቱ የጋራ መኖሪያ ቤት G+4 5 ነው የምንሰራ። ከጊዜ ወደ ጊዜ የመሬት እጥረትም ይመጣል፣ ከተማችን እየሰፋ ይመጣል። የጋራ መኖሪያ ቤቱን በ building G+5 G+3 አድርገን መሬቱንም ያለንን ንብረት save ለማድረግ በዛ አይነት እየተዘጋጀን ነው።
ከተማዋ ለነዋሪዎቿ መሰረታዊ የሆኑ የቤትና የመንገድ መሰረተ ልማቶችን ከማሟላት ባለፈ ለአይን ማራኪ፣ ለጤና ተስማሚና ለመንፈስ ምግብ የሆኑ ቦታዎችን እያዘጋጀች ትገኛለች። በዚህም ከ2014 ጀምሮ በሀዊቱ ወንዝ ዳርቻ ላይ እየተሰሩ የሚገኙት የወንዝ ዳር ልማቶች ተጠቃሽ ናቸው።
እንደዚህ ሳይሰራ በፊት እንኳን እንደዚህ መቀመጥና ማውራት ለማለፍ ራሱ በጣም አስቸጋሪ ነበረ። እዚህ ቦታ ሰው ይሸናል፣ አይላንድ አለ፣ ምን አለ ምን አለ። በቃ really ቦታው በጣም የሚደብር ቦታ ነው። ስታልፊ ጊዜ ራሱ እንደዚህ አፍንጫ አፍነሽ ነው የምታልፊው። እዚህ አካባቢ ማህበረሰብ ነበረ። የሚኖረው ማህበረሰብም አስቸጋሪ ነው። ክረምት በዚህን ሰዓት አሁን ክረምት ላይ ሰው መኖር አይችልም።
ብዙ ሰው ከዚህ ክረምት 2 ወር እዚህ አካባቢ ሰው ይነሳል።
ይህን አካባቢ ለማለፍ አፍንጫ ይዞ ማለፍ ብቻ ሳይሆን አፍንጫ ይዞ ማለፍም ይከብድ ነበር almost። ምክንያቱም መተንፈስ አለብሽ። ረዥም stage ሁሉ ነው አፍንጫሽን ይዘሽ የምታልፊው እና ይህ ቦታ በጣም የቆሸሸ ነው። እንዲህ መስራቱ ነው ለእኔ ቀላል። ይሄ እንዲህ ተሰርቶ ማየቱ ከባዱ ነገር ማሰቡ ነበር ለኔ።
ይሄ ቆሻሻ ቢጣልበት ምናምን የሆነ ውሻ ምናምን የሞተች እዚህ ላይ ነው የሚጣለው። ሽንት ቤት እዚህ ነው። ሰው የሚዘረፈው እዚህ ነው። እዚህ ከደረሰ ሰው ተዘረፈ ማለት ነው። ባዶ እጅ ይገባል።
ይሄ ቦታ ከዚህ በፊት የተለያየ ወጣቶች ባልባሌ ቦታ የሚውሉበት ምቹ ያልሆነ ነበረ። በወንዝም በጎርፍ አደጋም ተጋላጭ የነበሩ፣ እዚህ ጋር የነበሩ መኖሪያ ቤቶችም ተጋላጭ ነበሩ። ምቹም አልነበረም። So ከተማው ደግሞ እንደ ከተማም የተቀመጡ ግቦች አሉ። ከነዚያ ግቦች ውስጥ ለነዋሪ ምቹ ቦታ መፍጠር፣ greenery የሆኑ ቦታዎችን ከመፍጠር አኳያ የተሰራ ስራ ነው። ይሄ ስራ already አሁን የመጀመሪያ phase ተጠናቆ ነው ያለው። በሶስት phase ነው የምንሰራው። የመጀመሪያው phase ተጠናቆ ነው ያለው። ይሄ የመጀመሪያው phase በውስጡ መገኘት ያለባቸውን ነገር ጨርሶ ስላለ በቅርብ ጊዜ ስራ ውስጥ እናስገባለን።
በፊት ከተማዋን ከማቆሸሽ አልፈው ለሕብረተሰቡ ጤናና ደህንነት ስጋት የነበሩ ቦታዎች አሁን ላይ በዚህ መልኩ ተሰርተው ማረፊያና መዝናኛ መሆናቸው ለነዋሪዎቹ ከፍተኛ ደስታን የፈጠረ ነው።
እኔ እንደዚህ ተለውጦ መጥቶ ቡና ምናምን እዚህ ነበር እየመጣን እንጠቀም ነበር። ከዛ በኋላ የልጆች መጫወቻ ሲሰራ ልጆቼን ሁሉ ይዤ መጥቼ እዚህ ይጫወታሉ። ዛሬ ሁሉ አሁን ቀጥሬያቸዋለሁ።
በየሳምንት እሁድ እሁድ ልጄን ባላመጣ ራሴ ሳልመጣ አላልፍም። እዚህ አካባቢም ነው የምኖረው፣ እዚህ አካባቢ ነው የምሰራው። ብዙም ጊዜ ይህን ፕሮጀክት እኔ ለእኔ መጥቼ ሳላይ ራሱ ራሴ ቆሜ ሳለ እዚህ ጋር ለራሴ ፎቶ መጥቼ ፎቶ ሳላነሳ አላልፍም። ለምን ለእኔ ታሪክ ነው። ይህ ፕሮጀክት የነበረበት የበፊቱ ፎቶ አለኝ፣ ሳይሰራ በፊት የነበረኝ ፎቶ አስቀምጬ እንደ ታሪክ አለኝ እኔ ጋር።
ዛሬ 10 ዓመት ቀርቶ 2 ዓመት እንኳን እንደዚህ አልነበረም። ይሄ መተላለፊያ አሁን ወደፊት ወደ ላይም እየተቀየረ ነው። እንደዚህ ሲባል ተደስተናል። አሁን ሁላችንም ፊት ለፊታችን አካባቢያችን ከነ ቤተሰባችን ከነ ልጆቻችን ጽዳት እንደዚህ ማድረግ አለብን። አሁን ከዚህ ጀምሮ ወደ ላይ እስከ ላይ ድረስ እየተሰራ ነው ሲባል ይህንን አይተን ሁሉም ጅማ ከተማ ጅማ የሆነችዋ ከግቢያ ወደዚህ እንደዚህ እናደርጋለን ብለን እያሰብን ነው።
ይሄ ሙሉ ለሙሉ ሲጠናቀቅ የተለያዩ shop ኦች ይኖሩታሉ። እንደገና ደግሞ walkway አለው፣ greenery አለው፣ amphi አለው፣ ሰርግ ceremony የሚከናወንበት ቦታ ይኖረዋል። ይሄ ደግሞ ይቀጥላል ማለት ነው። ይሄ upstream ኡ ነው፣ እስከ downstream ይቀጥልና ይሄ ወንዝ ከተማውን እስኪያልፍ ድረስ ሙሉ ለሙሉ ሚለማ ይሆናል ማለት ነው።
አሁን አሁን በከተማዋ ውስጥ ያሉት ዘርፈ ብዙ ስራዎች ከተማዋን ከማስዋብና ለነዋሪዎች ምቹ ከማድረግ ባለፈ ለበርካቶች የስራ እድልን የሚፈጥርና የጊዜ አጠቃቀም ልምምድን ያሻሻለ በመሆኑ በርካታ ትምህርት የተወሰደበትና ልዩ ልዩ ተሞክሮዎች የተገኙበት ነበር።
በነበሩም በፕሮጀክት ስራዎች የሚሆን ከተማን ከማስዋብ ስራ የተሰሩ ውጤቶች አንደኛ በፕሮጀክት ውስጥ በአጭር ጊዜ የመጨረስ ልምምዳችን እያደገ ነው የመጣው። የፕሮጀክት አስተዳደራችንም እያደገ ነው የመጣ። ይህን በስፋት ካስቀጠልን ፕሮጀክትን መምራት የመቻል ማስፈጸም አቅማችንን እያሳደግን የመጣ። በፊት ፕሮጀክቶች ያድራሉ፣ እሱ ዛሬ የለም ማለት ነው። በአጭር ጊዜ በ cost ም በጥሩ በተያዘለት ጊዜ እየተጠናቀቀ ነው ያለ።
አንድ ፕሮጀክት በፊት አንድ አመት፣ 8 ወር፣ 7 ወር ምናምን ይቆያል። አሁን ይሄ ቤት ከተሰጠ በ2 ወር ውስጥ ነው ያለቀው። 2 ወር ውስጥ ነው። ከ agreement ኡ አስቀድመው ነው የጨረሱት። ያም ቀንም ማታም እየሰሩ ማለት ነው።
በ9 ወር ውስጥ ይጠናቀቃል ተብሎ ውለታ ውስጥ ተገብቶ የተገባ ሲሆን ነገር ግን በ7 ወር ውስጥ ነው ያለቁት ማለት ነው። ከውለታው ቀድሞ ነው ያለቀው።
በአጠቃላይ በፕሮጀክት ስራ ውስጥ በቋሚና በጊዜያዊ ለ800 ወጣቶች ስራ እድል ተፈጥሮ ነው ያለው። ይሄ በፕሮጀክቱን ከመስራትም በተሰሩ ፕሮጀክትም ተጠቃሚነትን ከማረጋገጥ አኳያ በሁለቱም ስራውንም በመሳተፍና ተሰርቶም ካለቀ በኋላ ደግሞ ፕሮጀክት ውስጥም ድርሻውን ተወጥቶ ነው ያለው።
ስራ እድል ፈጠራ አንጻር ይሄ ከኋላ የሚታየው ፕሮጀክት 220 ሰው በላይ እዚህ ላይ ተቀጥሮ ሲሰራበት የነበረ ነው። በዚህ በአሁኑ ወቅት ተጠናቋል። ከተጠናቀቀ በኋላም micro ተደራጅቶ መጥቶ የተለያየ ቦታ ስራ ዘርፍ ላይ የስራ እድል የሚያገኝበት ነው ያለው። እዛ ከተማ ውስጥ ደግሞ ያያችሁት አቤቱ phase 2 የሚባለው ከ150 ሰው በላይ የስራ እድል የፈጠረና እሱም በአሁኑ ወቅት ተጠናቆ ለአገልግሎት ዝግጁ ሆኖ ያለ ነው።
ነዋሪዎቿ አሁን ከተማቸው ላይ ባዩት ለውጥ ደስታ ብቻ ሳይሆን ተስፋንም አንግበዋል።
ጅማ ላይ ኖረን ለምን ከተማችን እንደ ባህር ዳር አያምርም? ለምን ከተማችን እንደ ሐዋሳ አያምርም? ለምን ከተማችን እንደ አዳማ አይሆንም ስንል የነበረ ምኞት ነው። ዛሬ ላይ እዛ ጋር ያየነው ባህር ዳር፣ እዛ ጋር ያለው ሐዋሳ፣ እዛ ጋር ያለው አዳማ ወደ ጅማ የመጣ ነው።
ትልልቅ ፎቅ ቅርብ ጊዜ ነው የጀመረው። አንድም ፎቅ የለም። አየሽ፣ አሁን መርካቶ ውስጥ ያየው ቅርብ ጊዜ ነው ጀመረ እንጂ በፊቱ ደመስ ወደቀ፣ አሮጌ ሆነ፣ በቃ እንጨቱ በስተቀር ከተማ አይታይም ነበር። እቅድ ታቅዶ ነው አሁን ጀመረ። ከተጀመረ በኋላ በፍጥነት እንደዚህ ከተማ ያሳመረው በዚህ ቅርብ ጊዜ ነው።
ከተማ አስተዳደሩም ቢሆን አሁን ላይ የተጀመሩትን ስራዎች በእጥፍ ለማስቀጠልና የነዋሪዎቿን ተስፋና ህልም ለማሳካት ከተማዋንም ወደ ቀድሞ ስልጣኔና ዝናዋ ለመመለስ እየሰራው ነው ይላል።
አሁን ለወደፊቱ የጋራ መኖሪያ ቤት G+4 5 ነው የምንሰራ። ከጊዜ ወደ ጊዜ የመሬት እጥረትም ይመጣል፣ ከተማችን እየሰፋ ይመጣል። የጋራ መኖሪያ ቤቱን በ building G+5 G+3 አድርገን መሬቱንም ያለንን ንብረት save ለማድረግ በዛ አይነት እየተዘጋጀን ነው።
ከተማዋን በሚመጥን ደረጃ መንገዶችን ለማገናኘት ከያዝነው እቅድ አራት አምስት ቦታዎች አሉ ያቀድናቸው። የመጀመሪያውን phase ይሄኛውም አጠናቅነዋል በተባለው ሰዓት ማለት ነው። የሚቀረን አሁን ይሄም መንገድ ከሌላ spot ጋራ ከዩኒቨርሲቲ ጋራ የማገናኘት ሌላ linkage አለ። ከአጋሮ መንገድ ጋራ የማገናኘት፣ ካቆምንበት የማገናኘት ማለት ነው። ሌላ የታክሲ access ደግሞ urban transport access የማያገኙ ቦታዎችን አንድ አራት ቦታዎች አሉ ያቀድናቸው።
ቀጥሎ ደግሞ በማህበረሰቡ ፍላጎት ላይ ተመስርተን ህብረተሰቡ የሚፈልጋቸውን ያልነካናቸውን ሌሎች ስራዎች ላይም ደግሞ አተኩረን ነው የምንሰራው። እስካሁን በተሰሩ ስራዎች ደግሞ ህዝቡ የባለቤትነት ስሜት ኖሮት የመጠበቅ የመንከባከብ አሁንም ጥሩ ጅማሬዎች ስላሉ እሱን አስፍተን ከሄድን፣ የሰራናቸውን እየጠበቅን አዲስ ደግሞ እየጨመርን ከሄድን ከተማን የሚፈለግበትን የተቀመጡ ግቦችን ከማሳካት አኳያ ማሳካት ይቻላል የሚል ነው ያለው። የፍቅር፣ የአንድነት፣ ሰላምን በአጠቃላይ ደግሞ ሰላምን የምናረጋግጥበት ሁለንተናዊ ብልጽግናን ለማረጋገጥ ዜጎቹ ሁሉ አዲሱ ዓመት የሰላም፣ የስኬት፣ የፍቅር እንዲሆን እመኛለሁ።